ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
ቤተ ክህነት ስለሚባል ቃል እና ተቋም ስንናገር በመጀመሪያ የሐዲስ ኪዳን እሳቤ ወይም ግንዛቤ ብቻ አይደለም። ከሙሴ በኋላ ግን ክህነት በጣም institutional ይሆናል። ክህነት በጣም form ይኖረዋል። በደንብ ቅርጽ ኖሮት የሚፈጽመውም የሚያደርገውም አገልግሎት በሚገባ በተሰፈረ መንገድ ተሰጥቶ እናገኛለን። እንዴት አድርገው እግዚአብሔርን እንደሚያገለግሉት ነው ለሙሴ የነገረው። ስለዚህ ይሄ ምንድነው ትልቁ ምንጭ የምንለው ሰዎች እግዚአብሔርን የሚያገለግሉት በእነሱ ፍላጎት ሳይሆን እግዚአብሔር ሊገለገል በሚፈልግበት ሁኔታ። ይሄን ተቋም እንግዲህ ከ12ቱ የያዕቆብ ልጆች ለሌዊ በልዩ ሁኔታ ሰጥቶ ደግሞ በኋላ ለኢያሱ አዞት ሙሴን ማን ነው ሌዊና የሌዊ ልጆች ከርስት አይካፈሉ፣ ርስታቸው እኔ ነኝ። ስለዚህ ቤተ ክህነት የምንለው ነገር እግዚአብሔር እሱ በጠራቸው ሰዎች ለእሱ አገልግሎት በሾማቸው ሰዎች መሰረትነት የተቋቋመ institutional የሆነ ተቋም ነው።
ውድ የቤተ ክርስቲያን ታሪክ ተመልካቾቻችን እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር እንዲሆን በቅድሚያ እየተመኘን በባለፈው ሳምንት ስለ ቤተ ክህነት ታሪክና ምንነት የሚያስረዳ ዝግጅት ይዘንላችሁ ቀርበን እንደነበር ይታወሳል። ታዲያ በዛሬው ዝግጅታችን ከባለፈው ሳምንት የሚቀጥለውን ሁለተኛ ክፍል ይዘንላችሁ ቀርበናል። እንድትከታተሉ እንጋብዛችኋለን። መልካም ቆይታ።
ያው ለምሳሌ የብሉይ ኪዳን ክህነት በዘር የሚተላለፍ የአሮን ቤተሰብ ከመሆን ብቻ የሚመጣ ነው። የአዲስ ኪዳን ክህነት ግን በጥሪ ነው። እግዚአብሔር በፈቀደ መጠን ጠርቶ እምነትን፣ ምግባርን፣ ትምህርትን የእሱን ጸጋና ስጦታ መሰረት አድርጎ የሚፈጠር ክህነት ነው የአዲስ ኪዳን ክህነት። እንደ ብሉይ ኪዳኑ ከሌዊ ቤተሰብና ከአሮን ቤት ስለሆን ብቻ የሚገኝ አይደለም። በአዲስ ኪዳን የካህን ልጅ በመሆን ክህነት አይገኝም። ራሱ የሆነ የሐዲስ ኪዳን የክህነት መነሻ አሉት። ስለዚህ የሐዲስ ኪዳኑን ክህነት እንደ ተቋም ጌታችን ሲመሰርተው አጠቃላይ የድህነት ስራን የመሰረተው በዚህ ተቋም ውስጥ ነው። ሐዋርያትን መርጦ እነሱን ሾሞ ስልጣነ ክህነትን ሰጥቶ ነው ወደ የድህነቱን ብስራት እንዲያበስሩ ያደረጋቸው እንጂ የድህነትን ስራ ከሰራ በኋላ ከስቅለቱ፣ ከትንሳኤው፣ ከእርገቱ በኋላ አይደለም የሚመሰክሩትን ሰዎች ያዘጋጀው። አስቀድሞ ነው ተቋሙን እየመሰረተ የመጣው። በስም ጠርቶ በቁጥር 12 አድርጎ እንግዲህ ያንን ያለ ምክንያት አላደረገው። ከዚያ ውስጥ የሚሰሩትን ስራ በሙሉ በዝርዝር ከኔ አርአያዬን ተመልከቱ እያለ፣ እኔን ተመልከቱ እያለ የእጁን ድርጊት፣ የቃሉን ትምህርት፣ በየዕለቱ የሚያደርጋቸውን ነገሮች እንዲመለከቱ ከዋለበት አውሎ ካደረበት አሳድሮ ገቢረ ተአምራቱን እያሳየ ነው ወደ ተቋሙ ምስረታ የመጣው ማለት ነው። እንደገና ያ ብቻም አይደለም። ስልጣነ ክህነትን ሲሰጥ አደራውንም የሚሰሩትንም ስራ የዚያ ስልጣነ ክህነት ምንነት ምድራዊ ነው ሰማያዊ፣ በምድር ያሰራችሁት በሰማይ የታሰረ ይሆናል ማለት የስልጣነ ክህነቱን ሰማያዊ የሆነ authorization የምንለው ይሄ የሰማያዊ የሆነውን ኃይል እና ክብር አብሮ ነው በደንብ አድርጎ የሰጠው ማለት ነው። ከዚያም ለምሳሌ ሰባን መረጠ፣ በአጋንንት ላይ ሾማቸው፣ አጋንንትን እንዲያወጡ፣ በህመም ደዌያትን እንዲፈውሱ። ከዚያ ደግሞ ግን ያ የአገልግሎት ስራቸው መሆኑን እና ደግሞ ለራሳቸው በጣም የድህነታቸው መሰረት መሆኑን እንዲያውቁ ስማችሁ በእግዚአብሔር ፊት በእግዚአብሔር ዘንድ ስለተጻፈ ደስ ይበላችሁ፣ ይሄ ተአምር ስለተደረገ ደስ አይበላችሁ እያለ ከራሳቸውም ሕይወት ጋር ምን ያህል ቁርኝት እንዳለው አስተሳስሮ ማለት ነው። ማለት profession አይደለም ማለት ነው። ከራስ ከህይወት ጋር ካቆራኘው ማለት ከሙያ ጋር ወይም ከእውቀት ጋር ቢቆራኝ ኖሮ profession እንለው ነበር። ግን የህይወት መሰጠት መሆኑ የ life commitment የምንለው ማንነትን የመስጠት ለእግዚአብሔር አገልግሎት ማንነትን የመስጠት እድልን፣ እጣ ፈንታን፣ ሁለንተናን ለእግዚአብሔር የመስጠት ተቋም መሆኑን ደግሞ ሲገልጽ ነው በዚያ መንገድ ያዋቀረው ማለት ነው። ስለዚህ አደረጃጀቱና ታሪኩ ልክ በዚህ መንገድ ነው የመጣው። ቅድም ያነሳሁልህ በዮሐንስ ወንጌል ምዕራፍ 3 ቁጥር 17 ላይ ያለው ያለ ምክንያት አይደለም አባቶች ያንን ያነሱት። ስለዚህ ቤተ ክህነት የምንለው ነገር እግዚአብሔር እሱ በጠራቸው ሰዎች ለእሱ አገልግሎት በሾማቸው ሰዎች መሰረትነት የተቋቋመ የተደራጀ እግዚአብሔርን የምናመልክበት ለምዕመናን ተስፋ ድህነትን ተስፋ መንግስተ ሰማያትን የምንሰጥበት እግዚአብሔር የሚገለገልበትና የእሱ ፈቃድ የሚፈጸምበት ጸጋው፣ ሀብቱ፣ ስጦታው ለምዕመናን የሚታደልበት institutional የሆነ ተቋም ነው ማለት። ይሄ በሱ የተመሰረተ አሁን በጣም ትልቁ ልዩነት እዚህ ላይ ይህ ተቋም በእኛ የተመሰረተ አይደለም። ማለት እኛ ተጠራርተን ወይ በህገ መንግስት ወይ በቀበሌ አደረጃጀት ወይም በወረዳ አደረጃጀት ወይም በአውራጃ ወይም ደግሞ በዚህ በአህጉር የአፍሪካ የእስያ ብለን በምናደራጀው ህብረት የሚፈጠር አይደለም። ከዚች ተቋም ምንም ነገር መቀነስ መጨመር አንችልም። የእግዚአብሔር ተቋም በዚያ ውስጥ ያሉትን ሃይራርኪ የምንለው የስልጣን ተዋረዶች የሰራቸው ራሱ ፈጣሪ። ለምሳሌ ሰባት ማዕርጋት ንዑሳን ማዕርጋት የምንላቸው አሉ። ሶስት አበይት ማዕርጋት የምንላቸው የክህነት ማዕርጋቶች አሉ። እነዚህን አባቶች በኋላ ሐዋርያት በቀኖናቸው እንደዚህ ሰሩት እንደዚህ እንደዚህ የምንላቸው ነገሮች አሉ ቀኖና ትምህርት ውስጥ። ግን ያም ቢሆን በሱ ትእዛዝና በሱ ፈቃድ ያን የነገራቸውና ያስተማራቸውን በግልጽ መጽሐፈ ኪዳን የ Testamentum Domini ላይ በሚገባ አስቀምጠውታል። ከዕርገቱ በፊት ከትንሣኤው በኋላ አስተምሯቸዋል። ለዚህ ነው ቅዱስ ጳውሎስም ስለ ጳጳሳት፣ ስለ ዲያቆናት፣ ስለ ቀሳውስት የሚናገረው፣ ስለ ዲያቆናውያት ምናምን የሚናገረው ከየትም አምጥቶ አይደለም። ጌታችን ክብር ይግባውና ካስተማራቸው ከሐዋርያት ቀኖና እየወሰደ ነው። ያን ቀኖናው መቼ ተጻፈ፣ በደንብ ተጠራቅሞ የተገኘው ቀኖና መቼ ነው እንደዚህ የሚለው የበኋላ ታሪክ ነው። ይሄ አጻጻፍ ልክ ወንጌሉም ልክ ጌታ እንዳረገው ወንጌል አልጻፉም ሐዋርያት። ያዩትን የሰሙትን አልጻፉም። ከዚያ በኋላ ቆይተው ነው ወንጌል የጻፉት። ግን ወንጌል መነገሩ አልቆመም። አንዳንድ ጊዜ በምስራቅ ኦርቶዶክስ oral gospel ይሉታል። ወንጌል የተጻፈችው በአራቱ በሁለቱ ከ12ቱ ሐዋርያት በሁለቱ ከ70 አርድእት በሁለቱ በሆኑት ማርቆስና ሉቃስ ዮሐንስና ማቴዎስ ነው። ግን ሁሉም ሐዋርያት ወንጌል አስተምረዋል። የተጻፉት ግን በእነዚህ ነው። ስለዚህ እነዚያኞቹ በእነሱ ስም አልተጻፈም ወይም እነሱ አልጻፉም እና ወንጌል አላስተማሩም ማለት አንችልም። ስለዚህ እዚህም ሰፋ አድርገን ማየት የሚገቡ ነገሮች አሉ። ወንጌሉንም የጻፉት ቆይተው ነው። ቢያንስ ቢያንስ በጣም ቶሎ ተጻፈ የተባለው እንኳን ወንጌል ከእርገቱ 8 ዓመት በኋላ ነው የተጻፈው። እና እነዚህን ነገሮች ስናይ ህጎቹ አንዳንድ ጽሁፎች ልታገኙ ቀኖናዎቹ በኋላ ናቸው። በ108 ዓመተ ምህረት ነው የተገኙት። ዲዳስካሊየም አፖስቶሊየም በዚህ ነው የተገኘው እንላለን። ያ የተጻፈበት በ document የተገኘበት ነው። ቀኖናው ግን ድሮ አልነበረም ማለት አይደለም። ስለዚህ ጌታ ክብር ይግባውና በሚገባ እነዚህን ስርዓቶች መስርቶታል። ክህነት፣ የክህነት አገልግሎት፣ በክህነት አገልግሎት ውስጥ ያሉት ነገሮች በሙሉ ተደራጅተው በተቋም ደረጃ እንዲመሰረቱ ያደረገ ጌታችን ነውና ቤተ ክህነት ስንል እንግዲህ የዚህ ትውፊት የዚህ ውርስ ውጤት ነው ማለት ነው። የዚህ ውርስ succession የምንለው ክትትልነት ወይም ውርስ ውጤት ነው። ዛሬ በተለየ ሁኔታ የሆነ ቦታ ህንፃ ምናምን ሰርተን እንደዚህ ስንለው የሆነ ሰዋዊ የሆነ ምድራዊ የሆነ አደረጃጀት ሊመስለን ይችላል።
የስራ አፈጻጸሞችን፣ ዘርፎችን እንዲህ እንዲህ ነገሮችን ማደራጀት ሌላ ጉዳይ ነው። በምን አይነት መንገድ ስራችንን እናከናውን ብሎ እቅድና ፕላን ማውጣት ነው። መሰረታዊ መዋቅሩ ግን ይሄ ቋሚ መዋቅር የምንለው vertical መዋቅሩም አግድሞሽ የምንለው የ horizontal መዋቅሩም ከሐዋርያት ዘመን ጀምሮ በመሰረቱ የሐዋርያት ትውፊት ነው፣ apostolic tradition ነው የምንለው እና ሁሉንም ነገር የምንመልሰው በዚህ ብቻ ነው። የ apostolic tradition በምንለው የሐዋርያዊ ትውፊት በምንለው ውስጥ ነው ሁሉንም ጥያቄዎች ማለት ነው። አሁን አንዳንድ ጥያቄዎች ይነሳሉ። ለምን እገሌ ካህን አልሆኑም? ለምን እንደዚህ አድርጌ እኔ ክህነትን፣ እነዚህ ነገሮች ሁሉ ዝም ብሎ በእኛ በልብ ወለድነት የሚፈጠሩ አይደሉም። ሐዋርያዊ ትውፊቶች ናቸው እና እነዚያን እንደ ሐዋርያዊ ውርስ አድርገን ነው የምንወስዳቸውና እንግዲህ በትርጓሜ ደረጃ አመሰራረቱ አመጣጡ ይሄንን ይመስላል። ትርጉሙንም በዚህ መንገድ ነው የምናስረዳው።
ባለፉት ዘመናት በኢትዮጵያ ቤተ ክህነት ነገስታቱን ቀብታ በማንገስ ሕዝቡም ለእነርሱ እንዲገዛ ባላት ተሰሚነት በማሳመን ለሕዝብ ጠንካራ ማህበራዊና ስነ ልቦናዊ ግንባታ ግንባር ቀደም ሚና ተጫውታለች። ታዲያ ቤተ ክህነት በሀገራችን ኢትዮጵያ መች ተመሰረተ የሚለውን መምህር ዳንኤል ሰይፈ ሚካኤልን ጠይቀናቸው ነበር። እሳቸውም የጉዳዩን ታሪክ በአዲስ ኪዳን በዘመኑ የሀገሪቱ ገንዘብ ሚኒስተር ከነበረው ከጃንደረባው ባኮስ ጋር በማያያዝ ይገልጻሉ።
በመሰረቱ አሁንም ልክ እንደዚህኛው እንደ ዕብራዊው ታሪክ የኢትዮጵያውንም ታሪክ የምናያይዘው ከብሉይ ኪዳን ጀምሮ ነው። ምክንያቱም ለእኛ የሐዲስ ኪዳን መመስረት ምንጩ የብሉይ ኪዳን ትግበራችን ወይም የብሉይ ኪዳን ትውፊታችን ነው። ሐዲስ ኪዳን የተቀበልንበት አጋጣሚ ራሱ መሰረቱ የብሉይ ኪዳንን ትውፊት እየፈጸመ ባለ ኢትዮጵያዊ ምክንያት ነው። ስለዚህ አንዱ አሁን በምን መልኩ እንተርከው፣ እንዴት አድርገን ልክ አሁን አንዳንድ ጊዜ አሁን ስለ ቅድም እንዳልኩ ለምሳሌ ሙሴን ታሪክ እንደዚህ እንደዚህ ስንተርክ መጽሐፍ ቅዱስን መሰረት አድርገን እንተርካለን። ግን እስኪ አሁን እስራኤል ወደ ሄደን እንየው ብንል ቦታዎቹን ማየት እንችላለን። አሁን የት ነበረች ሲና በረሃ፣ የት ነበረች ዮርዳኖስ፣ ኢያሪኮ በየት በኩል ነበረች ሙሴ ኢያሱ ያፈረሳት፣ ወይም ደግሞ ገሊላ ማን ነው የብሉይ ኪዳኖቹ የዳዊት ቤተ መንግስት የት ጋር ነበር፣ ሰለሞን ቤተ መቅደስ የሰራበት ቦታ የት ነው የሚሉትን እዚያ ቦታ ላይ እናያቸዋለን። አሁን እኛም ሀገር ልክ እንደዚያው ብሉይ ኪዳን ይፈጸምባቸው የነበሩ ቦታዎች፣ የብሉይ ኪዳን ስርዓት ይከናወንባቸው የነበሩ ቦታዎች የት ናቸው ስንል የምንጠቅሳቸው ቦታዎች አሉ። ያን ጠቀስን ማለት በቀጥታ ያ የብሉይ ኪዳኑ ስርዓተ ክህነትና የቤተ ክህነት ተቋም ነበር ማለት ነው እኛ ሀገር። ስለዚህ ነው አንድ ኢትዮጵያዊ እንግዲህ በምን ምክንያት ትንቢተ ኢሳይያስን ያህል በጣም አስፈላጊ መጽሐፍ እያነበበ ወደ ሀገሩ ሲመለስ መስዋዕት ሊያቀርብ ወደ ኢየሩሳሌም ሄዶ ሲመለስ ማግኘት ማለት ሁለቱም በጣም አስገራሚ ጉዳዮች ናቸው። እንግዲህ ሁለት ነገሮች ነው የምናየው። ኢትዮጵያዊ ሲሄድ የሄደበት ምክንያት ታውቋል። በጣም ትልቁን የዓመቱን መስዋዕት ለማቅረብ፣ ሲመለስ ደግሞ ትንቢተ ኢሳይያስ እያነበበ ነበር። እንግዲህ ሁለት የተለያዩ ጎዳናዎችን እናገኛለን። ልክ እንደ አንዳንድ ጊዜ ልክ እንደ ሰብአ ሰገል ይመስለኛል። ሲሄድ ኮከብ እየመራው ሄደ፣ ሲመለስ ሄሮድስን ትቶ በሌላ መንገድ ሄዱ እና ልክ የዚያ አይነት ነገር እንዳለ የምናይበት ነው የኢትዮጵያዊው ባለሟል ባለስልጣን ሰው ማለት ነው። እዚያ ላይ ደግሞ የሰውዬ ባለስልጣን የመንግስት ባለሟል ነው። ባለሙሉ ስልጣን አምባሳደር እንደምንለው እንኳን አይደለም፣ ከዚያ በላይ ነው። የሌላ ሀገር አምባሳደር ተወካይ ሳይሆን የንግስቲቱ በንብረቷ ሁሉ አዛዥ፣ በንብረቷ ሁሉ የሚያዝ ብሎ ነው እንግዲህ ቅዱስ ሉቃስ የገለጸው። እንዴት አድርጎ በምን መንገድ እንግዲህ ያችን ትንሽዬ መረጃ ውስጥ እንኳን ብዙ ነገር እናገኛለን። ምናልባት አንድ ከ26 እስከ 30 እንግዲህ አንድ 15 16 መስመር የምትሆን መረጃ ላይ እንኳን በጣም ብዙ ነገር ነው ያለው። ስለዚህ እዚያ ውስጥ የምናየው ነገር አለ። ከዚያም ልናልፍ እንችላለን። ለምሳሌ ቀደም ሲል እንዲሁ በእንትን የጠቀስኩልን ውረድ ኤርሚያስ ሊቀ ካህናት ነው የሚሉት ኢትዮጵያዊው። ምክንያቱም ይህ ሰው የክህነት ነገር ከሌለው እንዴት አድርጎ ነው መስዋዕት ሊያቀርብ የሚሄደው የሚል ምርምር ውስጥም ገብተው ሊቀ ካህናት ልክ እንደ በአባ ሰላማ በፍሬምናጦስ ጊዜ እንበረም የሚባሉ ሊቀ ካህን እንደነበሩ፣ በምኒልክ ቀዳማዊ ምኒልክ ጊዜ እነ ሳዶቅ እና አዛርያስ እንደነበሩ፣ በዚህ ዘመን ደግሞ በህንደኬ ዘመን ባኮስ የሚባል የኢትዮጵያ ሊቀ ካህን ነው። ስለዚህ ሌላ ጉዳይ ሌላ ነው፣ ግን የሀገሪቱ ሊቀ ካህን ነው። ስለዚህ ነው በንግስቲቱ ሁለንተናዊ ሀብት ላይ የሰለጠነ ብሎ የገለጸው ብለው እንደውም ጭራሽ የቤተ ክህነት ሰው አድርገውታል ጃንደረባውን ማለት ነው። እና ከዚህ ሁሉ ነገር እንግዲህ የምናየው ተቋሙ ነበር ነው በሀገራችን። ከዚያ ቀጥሎ ደግሞ ሌሎች ጉዳዮች አሉ። አንደኛው ጉዳይ ፍሬምናጦስ ለቅዱስ አትናቴዎስ የሰጠው ሪፖርት ነው። ስለ ኢትዮጵያ የተናገረው ሪፖርት ነው። በተለያየ መንገድ ይገለጻል። አሁን ለምሳሌ አንዱ እምነት አላቸው የሰጠው እንትን ነው። በጣም official በብዙ በዘመኑ በነበሩ ታሪክ ጸሐፊዎች ለምሳሌ እንደነ ሩፊኒስ የአቂላው ሩፊኒስ እነዚህ የጻፉት ነው። ሶዞይማስ እነዚህ የመሰሉ ሰዎች በአራተኛው ክፍለ ዘመን መጀመሪያ የጻፉት ነው። እና የሰጠው ሪፖርት ላይ እምነት አላቸው፣ መጻሕፍት አሏቸው። እንግዲህ የትኞቹ መጻሕፍት እንደሆነ አናውቅም። የብሉይ ኪዳን መጻሕፍት ሊሆኑ ይችላሉ። ግን እምነት አላቸው በጣም መሰረታዊ ነገር ነው። ጥምቀት ግን የላቸው። ጥምቀትን ማለት የጥምቀት institution፣ አሁን ጥምቀት የላቸውም ሌላ ጉዳይ አይደለም። ጥምቀትን የሚፈጽሙበት institution ነው የላቸውም ያለው። ስለዚህ የአዲስ ኪዳኗ የክህነት የቤተ ክህነት institution ገና ነች ማለት ነው እንደ ተቋም። እንግዲህ ይሄ አንድ ሪፖርት ነው። ሌሎች ሪፖርቶች ሊኖሩ ይችላሉ። ሁለተኛው ነገር ኤዴሲዮስ የፍሬምናጦስ ጓደኛ የነበረው ወደ ታየር ሄዶ ለሩፊኒስ የሚነግረው እና ሩፊኒስ ብዙ ጥያቄዎች ነው የሚጠይቀው ኤዴሲዮስን። እና ኤዴሲዮስ የሚነግረው ነገር አለ ስለ ሀገሪቱ ማለት ነው። ስለ ፍሬምናጦስም ነግሮታል። እንደገና ስለ ሀገሪቱም ጠይቆት የሚነግረው ነገር አለ። እዚህ ንግግሩ ውስጥ ያለው ነገር ምንድን ነው? አንዱ መረጃ ፍሬምናጦስ በጣም ሃይማኖቱን ይወዳል፣ ዲያቆንም ነው። ስለዚህ ትንሣኤ በዓል ደረሰበት ይለዋል። ትንሣኤ በዓል ደርሶ ስጋው ደሙን መቀበል ፈለገ። ግን በአክሱም አካባቢ ሲዘዋወር የነጋዴዎች ቤተክርስቲያን አገኘ እና ቅዳሴው ግን እንግዲህ ያን ጊዜ ቅዳሴ በዘመኑ ከነበሩት እንግዲህ ለምሳሌ አሁን የቅዳሴ ስርዓት የምንላቸው ነገሮች እንዳሉ ሆነው በሮማውያን ትውፊት ሲቀደስ አገኘ። ያ እንግዲህ ምናልባት ነጋዴዎች ነጋዴ ክርስቲያኖች የሆኑና እየተዘዋወሩ በሚሄዱበት ጊዜ የሚዘምሯቸው ወይም የሚያመሰግኑባቸው ቋንቋዎች ይኖራሉ። ስለዚህ ያው ቋንቋውን ለነሱ ያን ያህል ባይተዋር ስላልሆኑ ይሄ እንደዚህ በጣም የተለመደ ነው። በግሪኮ ሮማን በዚህ በግሪክና በሮም ስልጣኔ ውስጥ አንድ ሰው በዚያ ዜግነት ውስጥ ካለ ግሪክም ሮምም የተወሰኑ ሌሎች ቋንቋዎችን መናገር ብዙ ያልተለመደ ነገር አይደለም እና ስለዚህ በዚህ መንገድ ብዙ ሪፖርቶች ስናይ በጣም እና ስንገጣጠማቸው የምናገኘው ነገር በቃ ሌላ ለክርስትናው መሰረት የሆነ ክርስትናውን በደንብ የዳበረ ጥልቅ እውቀት ባይኖርም ግን የክርስትናውን መሰረት የያዘ ወይ ትምህርት ቤት፣ የእምነት ተቋም እንደዚህ አደረጃጀት ነበር ማለት ነው። ስለዚህ እንግዳ አልነበሩ። ስለዚህ ቅዱስ አትናቴዎስ የሆነ ወደ ኢአማንያን እንደሚሄድ ሰው አይደለም ፍሬምናጦስን አባ ሰላማ ብሎ ሊቀ ጳጳስ ሜትሮፖሊታን አድርጎ ወደ ኢትዮጵያ ሲልከው እንደ እንትን አይደለም፣ እንደ የሆነ እምነት ወደሌለባቸው ቦታዎች እንደሚሄድ ሰው አይደለም። የሚያምኑ ሰዎች ጳጳስ እንደሚፈልጉ ሰዎች አድርጎ ነው የላከውና እዚህ ላይ እንግዲህ በትክክል እዚህ ዘመን ላይ ሆነ ማለት ባንችልም የአቡነ ሰላማ ከሳቴ ብርሃን ቅዱስ ፍሬምናጦስ ወደ ኢትዮጵያ መምጣት ለዚህ ተቋም እኔ እንግዲህ በጣም የምቸገረው ነገር ምንድነው፣ እንደ አዲስ ተመሰረተ እንዳንል፣ አዲስ ምስረታ ነው እንዳንል የኋላ ታሪኮች አሉ።
በጣም የዳበሩ ታሪኮች፣ ለእምነታችን መሰረት የሆኑ ታሪኮች ማለት ናቸው። ምሳሌ ጣና ቂርቆስ እኮ ስትሄዱ መስዋዕቱ እንዴት ይሰዋ እንደነበር የብሉይ ኪዳን መስዋዕት ያሳያሉ። በደንብ በደንብ አድርገው ያውቁታል ምን ምን ይደረግ እንደነበር። ዝም ብሎ ውልድ አድርገው የውሸት ታሪክ ሊነግሩን አይችሉም። ብርብር ማርያም፣ መርጡለ ማርያም፣ ተድባበ ማርያም ሲሉ ምክንያት አለው። እነዚህ ቦታዎች ላይ አንዳንዶቹ ቦታዎች ለምሳሌ እዚህ ጣና ዙሪያ አካባቢ ብዙ ምኩራቦች እንደነበሩ ይታወቃል። የብሉይ ኪዳን ምኩራቦች እንደነበሩ ምልክቶች አሉ። የብዙ አለማጥናታችን ብዙ አለመጠየቃችን ካልሆነ በስተቀር ማለት ነው። ስለዚህ ለእኛ ሀገር የአቡነ ሰላማ ከሳቴ ብርሃንን እንደ ትልቅ እንደ አንድ አንጓ የታሪክ አንጓችን ነው የምናየው። መሰረት ለማለት በገና ብዙ ማየት ስላለብን ማለት ነው። ግን ወደድንም ጠላንም የመጀመሪያው ሊቀ ጳጳስ ናቸው። ባለን ታሪካዊ መረጃዎችም እስካሁንም በምንተርከው ማለት ነው። እኒህ አባት ለኢትዮጵያ የክህነት የመጀመሪያው ክህነትን በመስጠት በሀገራችን በዚህ ማዕረግ በይፋ አገልግሎት የሰጡ አባት ናቸው። ለምሳሌ ቅዱስ ማቴዎስን እንውሰድ። በጣም ልናልፋቸው የማንችላቸው ታሪክ መረጃዎች ላይ ነው ቅዱስ ማቴዎስ ኢትዮጵያ እንዳስተማረ የምናገኘው። ቅዱስ ቶማስንም ማለት ነው። እንደውም ቅዱስ ማቴዎስን በዕጣ ደረሰችው ብሎ ነው ዩዛቢዮስ የጻፈው ማለት ነው። እና እነዚህ ነገሮች ስላሉ አሁን እንደው ያለመጠንቀቅ እንዳይሆን ነው ድፍን ያለ ታሪክ እንዳንተርክ ማለት ነው። የሆነ ሆኖ እንግዲህ የአቡነ ሰላማ ከሳቴ ብርሃን ትልቁ በዚህ በክህነት በቤተ ክህነት ታሪካችን ትልቁ መሰረት ነው። አሁን ዋናው ነገር እንዴት አደረጉ፣ ምን አደረጉ ነው አቡነ ሰላማ። የአቡነ ሰላማ እንግዲህ በጣም በጣም መሰረታዊ ነገሮች ናቸው። አንደኛው ማጥመቅ፣ ክህነት መስጠት የሚሉት መሰረታዊ ነገሮች ናቸው። ማጥመቅ ምዕመናንን ማብዛት ነው። ክህነት መስጠት ተቋሙን ማደራጀት ነው። ቤተ ክህነት የምንለውን ካህናት አገልግሎት የሚሰጡበትን ማደራጀት ነው። ከዚያ ባሻገር ትምህርቱን ማስቀመጥ ነው፣ ቀጣይነት እንዲኖረው የዘላቂነት የ sustainability የምንለውን ነገር መፍጠር ነው። ለዚህ ደግሞ መጽሐፍትን ተረጎሙ። መሰረታዊ የሆኑትን መጽሐፍት ነው። እንደውም አንድ የእስክንድሪያ document ላይ ያየሁት ቅዱስ አትናቴዎስ ስርዓተ ቅዳሴን፣ ምክንያቱም ቅዱስ ፍሬምናጦስ ሶሪያዊ ነው። አሁን በቅዳሴ ታሪክ ውስጥ የቅዳሴ መዋቅሮች ቅዳሴ የምንቀድስበት የስርዓቱ አፈጻጸም ገና ከቀድሞ ከጥንት ጀምሮ ሁለት ሶስት ትውፊቶችን ይዞ መጥቷል። የሶሪያ ትውፊት አለ። ሶሪያ ውስጥ ደግሞ የምስራቅ ሶሪያ እና የምዕራብ ሶሪያ East Syrian liturgical tradition የሚባል አለ። West Syrian liturgical tradition የሚባል አለ። ከዚያ ደግሞ Alexandrian አለ። እነዚህ ሁሉ የተለያዩ ሀገሮች አይደሉም፣ በጥንቱ እሳቤ ማለት ነው። ሁሉም በሮም ውስጥ ያሉ ትላልቅ አውራጃዎች ናቸው። እንግዲህ አራት ትላልቅ መናብርት የምንላቸው ማለት ነው። ግን የሶሪያው ትውፊት ብዙ ጊዜ ከአንጾኪያ ትምህርት ቤት መሰረቱን ያደርጋል። የእስክንድሪያው ደግሞ ከእስክንድሪያ ትምህርት ቤት መሰረቱን ያደርጋል። ስለዚህ የእይታቸው እና የአምልኮ አፈጻጸም ስርዓታቸው በየራሳቸው ነው ያደገው። እና አሁን እኛ ጋር ስንመጣ ብዙዎቹ የኢትዮጵያ ስርዓተ ቅዳሴ መዋቅሩ አሌክሳንድሪያዊ ነው፣ ግን አንዳንድ መሰረቶቹ ሶሪያዊ ነው ይላሉ። ይሄ ዝም ብሎ የተፈጠረ አይደለም። ግን ወደኋላ ስንሄድ እነዚህን ነገሮች እናገኛለን ማለት ነው። ምክንያቱም ቅዱስ ፍሬምናጦስ ሶሪያዊ ነው። አገልግሎትም በድቁናውም ያገለግል የነበረውም አባ አቡነ ሰላማ በሳቸውም ጊዜ መጡ የምንላቸው አንዳንድ ትውፊቶች ሶሪያዊ ባህሪ አላቸው። ያ ማለት ደግሞ ሶሪያዊ የምንለው የመጀመሪያዎቹ የክርስቲያን በጣም classical ኡ ነው። በሶሪያ ነው፣ አንጾኪያ ነው ክርስቲያኖች ለመጀመሪያ ጊዜ ክርስቲያን የተባሉት። ትልቋ የመጀመሪያዋ እንግዲህ ቅዱስ ጴጥሮስ እስክንድሪያንም ከማስተማሩ በፊት ቅዱስ ጴጥሮስ ነው ያስተማረው። ሮምንም ከማስተማሩ በፊት አንጾኪያን ነው ያስተማረው፣ ከኢየሩሳሌም በኋላ ማለት ነው።
ከዚህ አሁን በሶሪያ ትውፊት የሶሪያ ቤተክርስቲያን መስራች ቅዱስ ጴጥሮስ ነው። ግን እንደ ጳጳስ እንደ መጀመሪያ ሊቀ ጳጳስና የመንበሩ መስራች ተደርጎ የሚቆጠረው አግናጢዮስ ነው። ስለዚህ ሶሪያውያን አግናጢዮስን ሁሉም አባቶች ከስማቸው ላይ ያስቀምጣሉ። ማር አግናጢዮስ፣ ማር አግናጢዮስ፣ ማር ማለት ቅዱስ ማለት ነው በሶሪያ ቋንቋ ማር አግናጢዮስ ይላሉ። ልክ ወደኛ ስንመጣ ይሄ እንግዲህ ያው ለቅዱስ አባታችን አቡነ ፍሬምናጦስ አባ ሰላማ ይሄ መሰረት ሆኗቸዋል ማለት ነው። ስለዚህ ተቋሙን መጽሐፍትን ተረጎሙ፣ ክህነትን ሰጡ፣ ተቋሙ አሰፋች። ከዚህ በኋላ አልተቋረጠም። እንግዲህ እዚህ ላይ ሁለት አይነት አሁን ብዙ ጊዜ ለምሳሌ አሁን ገድለ አብርሃ ወአጽብሃ በሰፊው የሚያትቷቸው ነገሮች እየተዘዋወሩ ያስተምሩ እንደነበር ነው። ማለት የሆነ አንድ የሆነ specific ውስን የሆነ ቦታ ላይ ቁጭ ብለው ሰው እየላኩ የሚሰሩት ስራ ሳይሆን የሆነው እየተዘዋወሩ መላውን አሁን ምስራቅ አፍሪካ የምንለውን አካባቢ እየተዘዋወሩ ያስተምሩ እንደነበር ነው። ይሄ በብዙ ትውፊቶች በብዙ ታሪኮች የተደገፈ ሁኔታ ነው። አሁን ገድለ አብርሃ ወአጽብሃ ይሄን በጣም የሚነግረን በየቦታው እየሄዱ በጣና በዚህ በሰሜናዊው የሀገራችን ክፍል፣ በምስራቁ የሀገራችን ክፍል፣ በደቡብ የሀገራችን ክፍል ሁሉ እየተዘዋወሩ ያስተምሩ እና ያጠምቁ ቤተክርስቲያን ይተክሉ እንደነበር ነው። እና ብዙ ቤተክርስቲያን ትውፊታቸው በአብርሃ ወአጽብሃ የተሰራ የሚል ትውፊት የሚመጣውም ከዚሁ ነው። ነገስታቱ support ስለሚያደርጉ ማለት ነው። ሁለተኛው ትልቁ ጉዳይ እዚህ ላይ ወዲያውኑ ተቋሙ ብሔራዊ እውቅና ማግኘቱ ነው። እንግዲህ በጣም ሊዘነጋ የማይችልና የተቋሙን ትልቅነት ገና ከጅምሩ ማለት ነው። ቤተ ክህነት የምንለው ተቋም በኢትዮጵያ ክርስትናው የመንግስት ሃይማኖት ተደርጎ ተቆጠረ ሲባል የሆነ መንግስት ሃይማኖት የክርስትና ነው አለ ማለት ብቻ አይደለም። መንግስታዊ ተቋም ሆነ ማለት ነው። ማለት ልክ በመንግስት መዋቅር ደረጃ ካሉ ብሔራዊ ተቋማት አንዱ ሆነ። ስለዚህ በኢትዮጵያ ውስጥ ትልቅ ሆኖ አገራዊ ተቋም ሆኖ ነው ገና ከጅምሩ የተመሰረተው ማለት ነው።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።